ሰላም፣ እንደምን ቆያችሁ ተማሪዎች። ከዚህ በፊት የበርካታ ክልሎች የ2017 እንደ ኢትዮጵያውያን አቆጣጠር ማለት ነው የስምንተኛ ክፍልና እንዲሁም ደግሞ የስድስተኛ ክፍል የ ministry exam ውጤታችሁን መለቀቃቸውና እንዲሁም ደግሞ ማየት እንዴት እንደምትችሉ ሊያግዟችሁ የሚችሉ ቪዲዮዎችን ከዚህ YouTube channel ላይ ለቅቄላችኋለሁ ማለት ነው። አሁን ነሐሴ 5 ጀምሮ የሲዳማ ክልል የስድስተኛ ክፍል የ ministry exam ውጤታችሁን ማየት ትችላላችሁ ማለት ነው። የ ministry exam ውጤታችሁን ለስድስተኛ ክፍሎችም ሆነ ለስምንተኛ ክፍል ተማሪዎች ወይም ወላጆች ውጤታችሁን ማየት የምትችሉት እጃችሁ ላይ ባለው ስልክ፣ ካገኛችሁን ደግሞ በኮምፒውተር ኔትወርካችሁን አብርታችሁ ማለት ነው በቀላሉ ማየት ትችላላችሁ። እዚህ ጋም እንደምታዩት እኔም የተማሪ ውጤት እያየው ነው ማለት ነው። የተማሪ እዚህ ጋር እንደምታዩት ውጤቱ ማየት ችሏል ማለት ነው። So ምናልባት ከዚህ በፊት የሰራኋቸው በርካታ ቪዲዮዎች እናንተን የሚያግዙ ማለት ነው እንዴት ውጤታችሁ ማየት እንደምትችሉ እንዲሁም ደግሞ እንዴት ውጤት ማስተካከል እንደሚቻል ወይም ማለትም ቅሬታ ማቅረብ እንደምትችሉ የሰራኋቸው በርካታ ቪዲዮችን ካላያችኋቸው አሁን step by step በደንብ አድርጌ ላሳያችሁ። ከእናንተ የሚጠበቀው ነገር ለቤቱ አዲስ ከሆናችሁ ይህን YouTube channel subscribe በማድረግ እንዲሁም ቪዲዮቹ ደግሞ ለሌሎቹ እንዲደርስ like ማድረጋችሁ እንዳይዘነጋ። So እዚህ ጋር እጃችሁ ላይ ያለውን ስልካችሁ በመጠቀም ወይም ኮምፒውተር መጠቀም ትችላላችሁ። እኔ አሁን የማሳያችሁን step by step በትክክል ከሰራችሁ ውጤት ማየት ትችላላችሁ ማለት ነው። So በመጀመሪያ እዚህ ጋር እንገባና እጃችሁ ላይ ያለውን ስልክ Google Chrome ወይም ደግሞ የትኛውንም browser መጠቀም ትችላላችሁ ውጤት ለማየት። So እዚች ጋር search bar ላይ እንገባና እዚህ ጋር እንደምታዩት እኔ የምጠቀመው በ Google Chrome ነው። እናንተም በየትኛውም browser መጠቀም ትችላላችሁ። ብቻ step በደንብ ተከተሉ። So እዚች ጋር የምጽፍላችሁን link ውጤት የሚታይበት የስድስተኛ ክፍል የሲዳማ ክልል ነውና search bar ኡን አንድ ከነካችሁት በኋላ እኔ አሁን የምጽፈውን link መጻፍ ይጠበቅባችኋል ማለት ነው። ካልሆነም description box ላይ ስለማስቀምጥላችሁ እሱን አንድ ጊዜ ብቻ ነክታችሁ ገብታችሁ ውጤት ማየት ትችላላችሁ ማለት ነው። So ይሄን የምታዩት link ኡን አንድ ጊዜ search እንለዋለን ወይም enter እንለዋለን ማለት ነው። Okay፣ እዚህ ጋር እንደምትመለከቱት ውጤታችሁን ለማየት ሊያስችላችሁ የሚችል ስፍራ ላይ ነው የገባችሁት ማለት ነው። እዚህ ከደረሳችሁ በኋላ በጥንቃቄ እያንዳንዱን ነገር የሚጠይቃችሁን መረጃዎች በሙሉ ማስገባት ይጠበቅባችኋል ማለት ነው። እዚህ ጋር የሚጠይቃችሁ ነገር ምንድን ነው? በትክክል መሙላት አለባችሁ። Registration number ኣችሁን ታስገባላችሁ። እዚህ ጋር እንደምታዩት የመጀመሪያው ባዶ ቦታ ላይ ማለት ነው። Registration number ማለት ከ admission card ኣችሁ ላይ የሚገኝ ባለ 7 አሃዝ ቁጥር ነው። ስለዚህ ያንን ባለ 7 አሃዝ ቁጥር ታስገባላችሁ። ከታች ትወርዱና ሁለተኛ ባዶ ቦታ ላይ ደግሞ የእናንተ የራሳችሁን ስም ብቻ ነው የምታስገቡት። የራሳችሁ ስም ማለት የተማሪው ስም ብቻ ነው። የተማሪውን የአባት ስም ማስገባት በፍጹም አይቻልም። ብታስገቡም እሺ አይላችሁም፣ አያሳይም ማለት ነው። So እዚህ ከደረሳችሁ በኋላ ሁለቱንም መረጃ በትክክል ከሞላችሁ በኋላ search my result የሚለው ከታች cursor ኡ ላይ ያለችዋን እሱን አንድ ጊዜ መንካት ይጠበቅባችኋል ማለት ነው። So አሁን እኔ የተማሪ registration number እና የመጀመሪያ ስሙን አስገብቼ ላሳያችሁ፣ በደንብ ይዩት። Okay፣ እዚህ ጋር የምትመለከቱት ይህን ውጤት የስድስተኛ ክፍል የ ministry exam የተፈተነ የተማሪ ውጤት ነው ማለት ነው። እዚህ ጋር እንደምናያቸው ብዙ result ኦች ወይም ደግሞ ማወቅ ያለባችሁ ነገሮችን ነው እዚህ ጋር የሚያሳያችሁ ማለት ነው። ምናልባት ገዛው በቴሌግራም ራሱ መጠቀም ትችላላችሁ። እዚህ ጋር እንደምታዩት result summary አለ፣ total score የሚል አለ። ምናልባት እዚህ ጋር ስትደርሱ ግራ እንዳያጋባችሁ total score ማለት እናንተ የተፈተናችሁት ትምህርት ማለት ነው። ለምሳሌ እዚህ ጋር ሲዳሞ አፎ የሚለውን ትምህርት የልጅ ከ40 ስንት ነው ያመጣው? 10 ነው ያመጣው። ወደ 100 ሲቀየር ደግሞ 25 ነው ያመጣው ከ100 ማለት ነው። አጠቃላይ ወደ 100 ከተቀየሩ በኋላ ተደምረው ይችን እዚህ ጋር የምትመለከቱት total score የሚለውን የሚያሳያችሁ ግራ እንዳያጋባችሁ። Mark የሚል አለ እዚህ ጋር mark ያደረኩበት ማለት ነው። Mark የሚለው አጠቃላይ 94 ነው ያመጣው ይህ ተማሪ ማለት ነው። ይህን የተደመረው ምንድነው? እዚህ ጋር ያሉት ከ40 እንዳለ የመለሳቸው በሙሉ ሲደመሩ 94 መሆናቸውን እዚህ ጋር የሚያሳየው ማለት ነው። So እዚህ ከደረሳችሁ በኋላ percentile የሚል አለ። ይሄ percentile ማለት የእናንተ percentile አጠቃላይ 56.37 የዚህ ተማሪ ማለት ነው። Average ኡ ደግሞ እዚህ ጋር እንደምታዩት ከ50 በላይ ነው። 40 I mean 62.71 ነው ማለት ነው። እዚህ ጋር እንደምታዩት status የሚለው ላይ አለ። Status ስምንተኛ ክፍል ላይ status የሚለው ምንም አጥቁሮ ብቻ ነው ያለፈው። So ይሄ ተማሪ አልፏል ማለት ነው። ወደ ሰባተኛ ክፍል አልፏል ማለት ነው። So እንደዚህ አድርጋችሁ እናንተም ውጤታችሁ ማየት ትችላላችሁ። ምናልባት ይሄ ውጤት ወረቀቱ የሚያስፈልጋችሁ ከሆነ በጊዜያዊነት ከታች ወረድ ታደርጉትና እዚህ ጋር Download የሚል አለ። ይሄኛውን አንድ ጊዜ download አድርጉትና በጊዜያዊነት ወረቀቱ ይጠቅማችኋል ወይም በእጃችሁ ማስገባት ትችላላችሁ ማለት ነው። ምናልባት አስፈላጊ ከሆነ ማለት ነው። አሁን ማሳያችሁ ደግሞ የመጨረሻው እጅግ በጣም ጠቃሚ የሆነ መረጃ ነው። እዚህ ጋር እንደምትመለከቱት complaint የሚል አለ። ይህ complaint የሚለው እዚህ ጋር ተማሪ ውጤቱን ካየ በኋላ ለምሳሌ ተማሪ በእንግሊዝኛ ከሆነ ካልሆነም ደግሞ በሲዳሞ አፎ ይህንን እንደገና እንዲታይልኝ እፈልጋለሁ የሚል ተማሪ ካለ እዚች ጋር ይመጣና ቅሬታ ማቅረብ ይችላል ማለት ነው። ሶስተኛ ላይ home አለ፣ check result አለ። ከዛም በኋላ complaint የሚል አለ። እዚህ ጋር ትመጡና አንድ ጊዜ click ማድረግ ይጠበቅባችኋል ለማመልከት ማለት ነው። Click ካደረጋችሁት በኋላ እዚህ ጋር ትመጡና registration number ኣችሁና የራሳችሁን የመጀመሪያ ስማችሁን ታስገባላችሁ። ከዛ እዚህ ጋር ትመጡና search student የሚለውን ትነካላችሁ። አሁን እኔ ደግሞ እሱን የተማሪ እያስገባሁ ላሳያችሁ። እዚህ ጋር እንደምትመለከቱት የተማሪው አጠቃላይ አራት ትምህርቶችን ቅሬታ ለማቅረብ ቢፈልግ እዚህ ጋር እንደምታዩት subject የሚል አለ። ከ subject ኡ ደግሞ ወረድ ብለው አራት ባዶ ሳጥን ቦታዎች አሉ። እነዚህ ነገሮችን click እያደረጋችሁ right ማድረግ ነው ማመልከት ማለት ነው። ከዛ በኋላ ከታች ትወርዱና submit complaint የሚል አለ። ይህ ማለት ቅሬታችሁን ላኩ ማለት ነው። ቅሬታ መላክ ማለት ይሄ ተማሪው ይሄንን ትምህርት ድጋሚ እንዲታይልኝና ታይቶ review ተደርጎ እንዲላክልኝ ወይም ውጤቱ እንደገና እንዲለቀቅልኝ እፈልጋለሁ እንደማለት ነው። So እዚህ ጋር ትመጡና submit complaint የሚለውን አንድ ጊዜ መንካት። እዚህ ጋር እንደምትመለከቱት ከታች ከላይ ትወጡና complaint code ከሚለው ስር በዚህ ቁጥር፣ በዚህ ቀን፣ በዚህ ወርና በዚህ ዓመተ ምህረት አመልክታችኋል ነው። Submitted date ይላችኋል። እዚህ ጋር አመልክታችኋል፣ እዚህ ጋር ወይም ሪፖርት አድርጋችኋል ድጋሚ እንዲታይላችሁ so በትዕግስት እንድጠብቁ ነው የሚጠይቋችሁ ማለት ነው። ይሄ ምናልባት ውጤታችሁ ከላካችሁ በኋላ ድጋሚ ከታየና የሚቀየር ነገር ወይም የሚታረም ነገር ካለው ድጋሚ ሌላ በአዲስ ውጤት ይለቁላችኋል ማለት ነው። የማይቀየርና የማይለወጥ ወይም ደግሞ መጀመሪያ የለቀቁላችሁን ውጤት ትክክል የሆነና ምንም ስህተት የሌለበት ከሆነ ራሱ ውጤቱ ሆኖ ነው የምታገኙት በሌላ ቀን አሁን ባሳየኋችሁ step ውጤት ለማየት ስትገቡ ማለት ነው። So በዚህ መልክ የእናንተን ውጤታችሁን ሪፖርት ማድረግ ትችላላችሁ ማለት ነው። ለቤቱ ደግሞ አዲስ ከሆናችሁ እጅግ በጣም የሚጠቅማችሁ የ YouTube channel ነው። የሂሳብ ትምህርት የምንማማርበት፣ እጃችሁ ላይ ባለው ስልክ ብቻ የምንማማርበት የ YouTube channel ነው። Subscribe በማድረግ እንዲሁም ደግሞ ተጨማሪ መረጃዎች ሲኖሩ ወደ እናንተ አቀርብላችኋለሁ ማለት ነው። ያልገባችሁ ነገር ካለ በቴሌግራም ቻናላችን እንዲሁም ደግሞ በስልክ በመደወል መጠየቅና ሀሳብ ማቅረብ ትችላላችሁ። በያላችሁበት መልካም እድል ይመቻችሁ።